ይገባናል ያምልኮ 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 ስግደት።
የጸጋ የጸጋ ስግደት።
መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ።
አልቀናውም አምላኩን ቢረሳ፣ አምላኩን ቢረሳ። የያዕቆብ አምላክ እግዚአብሔርን ይዞ፣ እግዚአብሔርን ይዞ ምን እንዳተረፈ አውቆታል በጉዞ፣ አውቆታል በጉዞ። ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ። ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ መልካም እረኛ። መንገዱ አይታክትም ጎዳናው የቀና፣ ጎዳናው የቀና፣ እግዚአብሔር ከፊትም ከኋላም አለና፣ ከኋላም አለና። እርሱ ከሌለበት ቢመች መንገዱ፣ ቢመች መንገዱ፣ አቅጣጫው ወደ ሞት አይቀርም መውሰዱ፣ አይቀርም መውሰዱ። ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ። ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ መልካም እረኛ። በመንገዱ ዝለን ወድቀን መች ቀርተናል፣ ወድቀን መች ቀርተናል። የያዕቆብ አምላክ ደግፎ አንስቶናል፣ ደግፎ አንስቶናል። እግዚአብሔር ሲጠራን በቀደመው መንገድ፣ በቀደመው መንገድ፣ ጉዟችን ወዴት ነው? በሞት ለመወሰድ፣ በሞት ለመወሰድ። ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ። ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ መልካም እረኛ። አምላክ ሆይ ፍቅርህን በልባችን ሳለው፣ በልባችን ሳለው፣ እስከ ሞት በመስቀል የወደደ ማነው? የወደደ ማነው? በበረሃው ጽናት ሲጠናብን ራቡ፣ ሲጠናብን ራቡ፣ በረከት ሞላልን ተረፈልን ምግቡ፣ ተረፈልን ምግቡ። ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ። ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ መልካም እረኛ። ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ። ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ መልካም እረኛ። እቴ ሙሽራዬ ሰለሞን ያለሽ፣ እቴ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ። ሙሽራዬ ሰለሞን ያለሽ፣ እቴ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ። ሁሉም ሰው ለራሱ ወንበር ሲዘረጋ የክብር ግን ወደደሽ እናቴ ነሽ አለ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን። አሳድጎሽ ሳለ መልአኩ መግቦ፣ ተሸልመሽ ሳለ በዝቶልሽ ተውቦ፣ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታ ተሸከምሽው። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን እመቤታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድምፃችሁን አሰሙት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 በሉት እስቲ እግዚአብሔር።
ቅዱስ ቅዱስ ቅዱስ።
እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳት ስብሐቲከ።
ምስጋና በሰማይ በምድር የሞላ በሉት።
ምስጋና በሰማይ በምድር የሞላ።
እግዚአብሔር ስለወደድከን ስላከበርከን ስላፈቀርከን ምስጋና ላንተ ይሁን በሉት።
እግዚአብሔር ስለወደድከን ስላከበርከን ስላፈቀርከን ምስጋና ላንተ
አመስግኑት፣ በሚገባ አመስግኑት። ምስጋና ላንተ ይሁን በሉት።
ምስጋና ላንተ ምስጋና ላንተ ይሁን።
ምስጋና ላንተ ይሁን በሉት። በደንብ አመስግኑታ። ምስጋና ለእሱ፣ ምስጋና ለአምላካችን ይሁን። ክቡር መምህራችን መጋቤ ሰናያት መምህር ወንዶሰን፣ እንዲሁም ክቡር የዛሬ እንግዳችን፣ ትልቅ እንግዳ አሉን፣ አጋፋሪ ብርሃኑ ጥላሁን ከደብረ ሚኒሶታ ደብረ ሰላም መድኃኔዓለም ነው። የአብነት መምህር ናቸው። በጣም ትልቅ ሰው ናቸው። ስልክም ደውለውልኝ ነበር ሰሞኑን። እኛም እንማራለን እንደ አቅማችን፣ እንደ አቅሚቲ። እኔንም በቃሬዛ ተሸከሙኝ አለች አሉ። ዶሮ ታማ ከገጠር ወደ ከተማ፣ ድሮ አምቡላንስ የለም እና ወጉ እንዳይቀርባት ነው። የቅዱስ ዮሐንስ ዋዜ ማለት ነው የታመመችው ዶሮዋ ማለት ነው። እና ወደ ከተማ ወሰዷት በቃሬዛ ማለት ነው። እና እኛም ወጉ እንዳይቀርብን general exam የሚሉት አለ ፈተና፣ እሱ ወጣጥሮ እሳቸው ይጽፋሉ፣ ይደውላሉ። አሁን መልሳለሁ አመልሳለሁ ስል ማለዳ ካች ሲሉ surprise ነው የሆንኩት። በጣም ትልቅ ሰው ናቸው። በጣም ወንድም አፍቃሪ ናቸው። መምህር ብርሃኑ አጋፋሪ ናቸው። አጋፋሪ ማለት በምሁርነት በሙያ የሚሰጥ ስም ነው። እና እዚህ ቤተክርስቲያን ከዚህ በፊትም ከብፁዕ አቡነ ኤዎስጣቴዎስ ጋር I hope አንድ ጊዜ መጥተው አገልግለዋል። እንደውም ባለፈው ብዙ ረጅም እዚህ ከርሞ ያገለገለ ዲያቆን አብርሃም የሚባል፣ እኔ እንኳን አልደረስኩበትም፣ መምህር አብያታር ነው የነገረኝ። እዚህ እንዲያገለግል ልከውት እዚህ ሲረዳ እንደቆየ ሰምቻለሁ። ወንድማችን ቅን ሰው ናቸው። አገር አፍቃሪ ናቸው። ኢትዮጵያን ይወዳሉ። ኢትዮጵያን የሚጠላ አይጠቀምም። ኢትዮጵያን እንድንወድ እግዚአብሔር ይርዳን ሁላችንም። ሀገራችን በጣም እንወዳለን። ሀገራችን ማለት ሕዝባችን ማለት ነው አይደል? ሰው ማለት ነው አይደል? እና በእውነት ሰውን መውደድ ያስፈልጋልና በእውነት ይወዳሉ። አፍቃሪ፣ የቤተ ክርስቲያን አፍቃሪ ናቸው። እንግዲህ እንኳን በሰላም መጡ በሏቸው። እንኳን በሰላም መጡ በሏቸው። እሺ፣ ሰላምታቸውን አቅርበው አንድ ወረብ ይሉልናል። እዚሁ ላይ ጋብዣቸዋለሁ። ሰላምታ አቅርበው እንትን ይበሉ። የለም? እሺ፣ እንኳን ሰላም መጡ። እሺ፣ ደምፀ እገሪሁን ያዜሙ።
እንድንፈታው በዓሉ እሱ ስለሆነ አይለቀቁም። በሙያ ነው አይመጡም።
ድምፀ እገሪሁ ለዝናም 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 ድምፀ እገሪሁ ለዝናም። እገሪሁ ለዝናም።
ዝማሬ መላእክት ያሰማልን። እንዴ ሳይተነፍሷትማ አይሄዱም። እንግዲህ ይሄ ጊዜው ክረምት ነው። ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍነው፣ ወያስተዴሉ ክረምተ ለምድር፣ ክረምትን ለምድር የሚያዘጋጅ ማን ነው እሱ? ምስጋና ለእርሱ ይሁን። ወያስተዴሉ ክረምተ ወዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚገለብብ የሚሸፍን፣ ክረምትን ደግሞ ወያስተዴሉ ክረምተ ለምድር፣ ክረምትን ለምድር የሚያዘጋጅ አስተዳለው አዘጋጀ። ከዚያ ደግሞ ወያበቁል ሣዕረ ለእንስሳ ለአድባር፣ ሳይርን አብቅልትን አዝዕርትን ቡቃያዎችን ለእንስሳት እና ለአድባር ለተራሮች የሚያበቅል ነው። ቤተ ክርስቲያን ከጊዜ ጋር በተገናኘ ነው የምታስተምረው። ወንጌሉ ከሰዓቱ ጋር ተገናኝቶ ነው የተጻፈው። በክረምት የሚነበብ ወንጌል አለ፣ በበጋ የሚነበብ ወንጌል አለ። ከዘር ጋር ተገናኝቶ የሚነበብ ወንጌል አለ። ከአበባ ጋር ተገናኝቶ የሚነገር ወንጌል አለ። ይሄ ሁሉ ጌታችን ኢየሱስ ክርስቶስ ዘመናትን ለመዋጀትና ዘመናትን የራሱ ዘመናትን ለሕዝቡ ዘመነ ምሕረት ለማድረግ ስለመጣ እያንዳንዱ እግዚአብሔር የሰራቸው ከኛ ሕይወት ጋራ ግንኙነት አላቸው። ክረምት ያስፈልገናል አያስፈልገንም?
ያስፈልገናል።
በጋ ያስፈልገናል አያስፈልገንም? ያስፈልገናል። ሙቀት ያስፈልገናል አያስፈልገንም? ብርድ ያስፈልጋል አያስፈልግም? ያስፈልጋል። ሁሉም ያስፈልገናል። እኛ በምንችለው በመጠናችን ነው የተሰራው። እግዚአብሔር ለእኛ የሰራው በመጠናችን በችሎታችን ነው። ብርዱንም ሙቀቱንም የሰራልን። ምስጋና ለአምላካችን ይሁን። እንግዲህ ቅድም እሳቸው እንዳሉት ጊዜው ቅዱስ ያሬድ እንደተናገረ መምህራችን ሊቁ እንደዘመሩልን ደምፀ እገሪሁ ለዝናም የዝናብ እግሩ ተሰማ፣ የዝናብ ድምፅ ተሰማ ነው የሚለው። ለምን ጊዜው ከመጋቢት 26 ነው አይደል? ከመጋቢት 26 እስከ መስከረም 25 ድረስ ክረምት ነው የሚባለው አይደል? እስከ ሰኔ፣ ይቅርታ፣ እስከ ሰኔ 25 ድረስ፣ ከሰኔ 25 እስከ መስከረም 25፣ ከሰኔ 26 እስከ መስከረም 25 ድረስ ክረምት ነው የሚባለው። እና በዚህ ክረምት አሁን ክረምቱ ገብቷል። ሰኔ 25 ዛሬ 26፣ 27፣ 28፣ ዛሬ ስንት ቀን ነው? 29 ቀን ነው። እግዚአብሔር የተመሰገነ ይሁን። እና ዛሬ ገብቷል። እና ደምፀ እገሪሁ ለዝናም፣ የዝናብ እግሩ ተሰማ፣ የሰማይ እግሩ ተሰማ፣ የደመናው እግሩ ተሰማ። የእግዚአብሔር የምሕረቱ እግር ዝናብ ነው። ዝናብ ከሌለ የሰው ልጆች በዓለም ላይ አይኖሩም፣ እንስሳት አይኖሩም፣ ዱር አይኖርም፣ ጫካዎች፣ ተራራዎች ይደርቃሉ፣ ምድርም ማዕዘኗ ይበላሻል። ስለዚህ ዝናብ ደምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይትፌስሑ ይጸግቡ ርሁባን አይደለም። ርሁባን የተራቡት ይጠግባሉ። ዝናብ በዘነበ ጊዜ የተራቡት ይጠግባሉ። ሶበ ይዘንም ዝናም ይትፌስሑ ነዳያን ይመስለኛል። ይትፌስሑ ነዳያን፣ ነዳያን ችግረኞች የተራቡ ክረምት ሲያርሱ ሲቆፍሩ ዳዋ ጥሰው ድንጋይ ተንተርሰው ሜዳውን እያረሱ ገበሬዎቹ አርሶ አደሮቹ የደከሙት ነዳያን ምድራቸው በዘርና በአበባ በፍሬ ይሞላል። ሶበ ይደምጽ ሶበ ይዘንም ዝናም እያለ ደምፀ እገሪሁ ለዝናም እያለ የዝናም እግሩ ተሰማ እያለ ጊዜውን ሰዓቱን ከሰዓቶች ጋር እያገናኘ ቅዱስ ያሬድ ይዘምራል። በረከቱን ያሳድርብን እግዚአብሔር። ይሄ ሁሉ የእግዚአብሔር የምሕረቱ ባለስልጣንነት በእኛ ላይ የተገለጠበትና እኛ እግዚአብሔር ዘመናትን ስለፈጠረ ዕለታትን ስለፈጠረ በእነዚህ ዓመታትና ዕለታት ዘመናት ውስጥ እኛ እግዚአብሔርን ያደረገልንን አድራጎት እያሰብን ታላቅነቱንም እያሰብን ገናናነቱን እያሰብን በተለይ ደግሞ በሐዲስ ኪዳን ዘመነ ምሕረትን በድንግል ማርያም እናትነት በጌታችን በመድኃኒታችን በኢየሱስ ክርስቶስ ቤዛነት የዘላለምን ሕይወት ምሕረት የምሕረትን ዓመት ስለሰጠን እና በዚህ ዘመን ውስጥ ደግሞ እኛ የእርሱ አገልጋዮች የሰራዊቱ ሕዝቡ ሁነን እንድንቆጠር ጸጋውን ያበዛልን ተዋሕዶ በሚባል ህብረት የሰበሰበ ራሱ ቃል መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ነበረ ነው። ቃል እግዚአብሔር ነው። ቃል ሥጋ ሆነ፣ ጸጋን እውነትን ተሞልቶ በእኛ አደረ። ጸጋው ምሕረት ነው፣ ሰላም ነው፣ ስጦታ ነው። እኛ ልንድንበት የምንችልበት የዘላለም ሕይወት ኃይል ነው። ምስጋና ለእርሱ ይሁን። ሴቱ፣ ወንዱ፣ ድሃው፣ ሀብታሙ ዋጋ ሳይከፍል በእኩልነት የምንድንበት የዘላለም ሕይወት ስጦታው ጸጋ ይባላል። ጸጋን ስጦታን ተሞልቶ ወደኛ መጣ። ይህንን ስጦታ ድንግል ማርያም አየችው። እስቲ አመስግኗት፣ አክብሯት። እስቲ በረከቷን ያሳድርብን እግዚአብሔር። ኧረ ተው ወገኖች፣ እንዲህ አይነት ምስጋና የለም እንዴ? በደንብ አመስግኗት። ምስጋና ለአምላካችን ነው። በረከቷን ያሳድርብን እናታችን። ይህንን ጸጋ አየችው። ከሴቶች መካከል ተመርጣ ይህንን ትልቅ ጸጋ አየች። እንደዚህ አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በአምላኬ ሐሴት ታደርጋለች። የባሪያይቱን የሔዋንን በኃጢአት መዋረድ አይቶ እግዚአብሔር ጸጋን አመጣ፣ የዘላለምን ሕይወት አመጣ፣ የምህረትን ዝናብ አመጣ፣ የምህረትን ዘመን አመጣ። እነዚህ ክረምቶች፣ እነዚህ በጋዎች የተረገሙ ዘመኖች ነበሩ በአዳም ኃጢአት ምክንያት። አሁን ግን በድንግል ማርያም እናትነት በጌታችን በመድኃኒታችን ኢየሱስ ክርስቶስ ቤዛነት የተባረኩ ዘመን ሆኑልን። የተባረከ ምህረት፣ የምህረት ክረምት ነው አሁን የምናከብረው የምንቀበለው። የምህረት በጋ ነው የምንቀበለው። በእነዚህ ዘመናት በበጋና በክረምት በበልግና በጸደይ እንዲሁም ደግሞ በሐጋይ በአራት የሚከፈሉ ናቸው። በእነዚህ ሁሉ እኛ የምህረት ፈቃድ አለን። ምስጋና ለአምላካችን ይሁን። የምህረት ፈቃድ እንዳለን ድንግል ነገረችን። ምን አለች? ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በመድኃኒቴ ሐሴት ታደርጋለች፣ ደስ ይላታል። የባሪያይቱን የሔዋንን መዋረድ አይቶ በእኔ ላይ ድንቅ ስራ ሰርቷል። ትልቅ ስራ ሰርቷል። ስራው ምንድን ነው? የዘላለም ሕይወት ነው። ስራው ምንድን ነው? የዘላለም ሕይወት ነው። የታሰሩት እንዲፈቱ፣ የተጨቆኑት ከፍ እንዲሉ፣ የተሰደዱት እንዲመለሱ፣ የተጠሉ እንዲወደዱ፣ የተናቁ እንዲከበሩ እግዚአብሔር ሕዝቡን የወደደበትን ምስጢር በእኔ ላይ ድንቅ ስራ ሰርቷል። ስሙ ቅዱስ ነው፣ ምሕረቱ ለሚፈሩት ለልጅ ልጅ ነው ብላ ተናገረች። አመስግኗት እስኪ አመስግኗት። ይሄ የአምልኮ አይደለም፣ ምስጋና ነው። በረከቷን ያሳደረብን ለእግዚአብሔር። ይሄ አምልኮ አይደለም፣ እያመለክናት አይደለም። Thanksgiving። ማርያም ሆይ በሏት እስኪ ሁላችሁ፣ እናከብርሻለን፣ እንወድሻለን። የሕይወት ምግብ የሆነውን ክርስቶስን ወልደሽልናልና እናከብርሻለን። ምስጋና ነው የምናቀርበው። ምስጋና ለአምላካችን ነው። ይሄ የአምልኮ አይደለም፣ የምስጋና ነው፣ ትውስታ ነው፣ ዝክር ነው፣ ማሰብ ነው፣ ማመስገን ነው። እንኳን ማርያምን ጀግና የወለዱትንም እናከብራቸዋለን አይደል እንዴ? እናከብራቸዋለን። በረከቷን ያሳደረብን። ትልቁ መዳን የዘላለም ሕይወት ቁልፍ የሆነው በዚህ በመስቀሉ ቤዛነት ነው፣ ቅድም እንዳነሳ ነው። ስለዚህ ይሄ የምህረት ዘመን ነው የምንቆጥረውና በዚህ በምህረት ዘመን ውስጥ ጌታችን ኢየሱስ ክርስቶስ የእኛን ሕይወት በዘር መስሎ ነገረን። በዘር የሉቃስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ቅድም ሰምታችሁታል። ሕዝብ በተሰበሰበ ጊዜ፣ ሁሉም ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ነገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠ፣ የሰማይ ወፎች በሉት። ሌላውም በዓለት ላይ ወደቀ፣ በቀለ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ የዘላለምን ሕይወት ሰበከ። ምስጋና ለእርሱ ይሁን። እግዚአብሔር ከፈጠረው ፍጥረት ጋር ነው የእኛን ሕይወት ያገናኘው። በነገራችን ላይ ከዘር ውጭ መኖር አንችልም እኛ። ዘር ማለት ከምድር ላይ ከሚበቅሉ አዝዕርት ከበቀሉ ፍጥረታት ውጪ፣ ከዛፎችና ከተራሮች ከውሃና ከአዝዕርት ውጪ መኖር አንችልም። መብላት መጠጣት አለብን። ካልበላን ካልጠጣን ሰዎች ነን፣ እንሞታለን። እንዳንሞት ነው እግዚአብሔር ይሄን ደመና የሰራው፣ ይሄንን ክረምት ያደረገው። ቅድም ነቢዩ ዳዊት በረከቱን ያሳደረብን እግዚአብሔር ዘይገለብቦ ለሰማይ በደመና በሉ እሱላችሁ የጥንታዊ ቋንቋችን ነው ግዕዝ እኮ። ዘይገለብቦ ለሰማይ በደመና በሉ እስቲ ሁላችሁ ሲያመስግኑ ሁላችሁ አንዴ ምስጋና ሁላችሁ በደንብ። የለም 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 የለም፣ ደክማችሁ ስለምትመጡ በደንብ አታመሰግኑ። እኔ አመስግኜ ላሳያችሁ እስኪ። የኔ እጅ አይሰማ። ምስጋና ለእርሱ ይሁን። አብጄ አይደለም እኮ፣ እኔ ጤነኛ ነኝ። በነገራችን ላይ ወፈፌም አይደለሁም። የገባኝ ገብቶ ነው የማመሰግነው። በደንብ አመስግኑ። ምስጋና ለአምላካችን፣ ምስጋና ለእርሱ። እና ይሄ እኮ ነው እንዴ ማመስገን ነው እንዴ። እድል እኮ አይገኝም። ይሄ እኮ እድል ነው ለኛ አይደለም እንዴ? ይሄንን እድል አግኝተን የማናመሰግንበት ጊዜ እኮ አለ። ይሄንን እድል የሰጠን ምስጋና ለአንተ ይሁን። ምስጋና ለእርሱ ለአምላካችን። እንዴ ይሄን የመሰለ መስለን የኢትዮጵያ ሕዝብ አበሻ ወርቃማ ሕዝብ የሚያምር ልክ እንደኔ ድንብላል የመሰለ ማለት ነው። በጣም ጥሩ ሕዝብ በቃ እግዚአብሔር ሃይማኖትን ሰጥቶናል። መልካም ዘርን ሰጥቶናል። መልካምነትን ሰጥቶናል። የጎደለን ነገር እርስ በርስ መስማማት ብቻ ነው። ደግነትም አለን፣ ለጋስነትም አለን። ግን ባህሪያችን አስቸጋሪ ነው። ለማንኛውም ግን እግዚአብሔር ይወደናል። ምስጋና ለእርሱ ይሁን። እስቲ እርስ በርስ እግዚአብሔር ይወደናል። ምስጋና ለአምላክ። እስቲ እግዚአብሔር ይወድሻል ተባባሉ። ሴቶቹ ብቻ ተያዩና እንደዚህ የምትጠላሉ የምትዋደዱ እንዲህ ተያዩ፣ እንዲህ ፍጥጥ አድርጋቸው እግዚአብሔር ይወድሻል ተባባሉ። ተቃቀፉ እስቲ። አዎ፣ አዎ። እስቲ አዎ። ደግሞ በእልልታ እስቲ አመስግኑት፣ ሁላችሁ እስቲ አመስግኑት። እስቲ ወንዶቹ እንደዚህ የተጣላችሁ ካላችሁ በሰበቡ እግዚአብሔር ይወዳል ተባባሉ። በዚያ ተቃቀፉ። ምስጋና ምን ነው እናንተ አትተቃቀፉ? ምስጋና ለአምላካችን። እስቲ እግዚአብሔር ይወደናል በሉ ሁላችሁ። እግዚአብሔር ይወደናል እኮ።
ዓለም ኢየሱስ ክርስቶስ ይወደናል። ምስጋና ለእርሱ ይሁን። ስለሚወደን እንዳንጠፋ ያስጠነቅቀናል። ዘሪ ዘርን ሊዘራ ወጣ ብሎ ተናገረ። ከዚያ በኋላ ይህን ምሳሌ ንገረን ብለው ጠየቁት። እርሱም ለእናንተ ነው ያለ፣ የእግዚአብሔርን መንግስት ምስጢር የማወቅ ተሰጥቷቸዋል። ስለዚህ ነው ይወደናል ያልኳቸው። ለእናንተ የእግዚአብሔርን መንግስት ምስጢር ለማወቅ ተሰጥቷቸዋል። ለእነርሱ ግን እያዩ እንዳያዩ እየሰሙም እንዳያስተውሉ በምሳሌ ነው የምነግራቸው አላቸው። ምሳሌ ይህ ነው። ዘሩ የእግዚአብሔር ቃል ነው። ዘሩ የማን ቃል ነው? ዘሪው ካህን ነው፣ መምህሩ ነው። እዚህ ላይ ዘሩ ወደኛ ይዘራል፣ ወደ ሁላችን ልብ እና ዘሪው ካህን ነው። ዘሩ የእግዚአብሔር ቃል ነው። በመንገድ ዳር ያሉት የሚሰሙ ናቸው። ከዚህ በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። በመንገዱ ላይ ዘሩ ዳሩ በመንገዱ ዳር በወደቀ ጊዜ ወፎች መጥተው ለቀሙት፣ በሉት። ስለዚህ እኛ አንዳንድ ሰዎች ያምናሉ፣ ይዘምራሉ፣ እስከ ንስሐ መግባት ይደርሳሉ። ከዓለም ከተቀላቀሉ በኋላ ግን ይረሱታል። ክርስትና አሁን ዘምረን ሂደን የምንረሳው ሕይወት አይደለም። ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ዘለዓለም። ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘለዓለምም እርሱ ጌታና መድኃኒት ነው። ምስጋና ለእርሱ ይሁን እና ክርስትና ዛሬ ሰብከን ዛሬ ዘምረን የምንረሳው ሕይወት አይደለም። ወጥተን ሰውን የምንገልበት፣ ሌላ እግዚአብሔር የማይወደውን ነገር የምንሰራበት ሕይወት አይደለም። ክርስትና ክርስትና ነው። ግን ዲያብሎስ የተዘራብንን ያንን ቃል እንድንረሳው ጠንክሮ እየሰራ መሆኑን ማስታወስ አለብን። በኤፌሶን ምዕራፍ 6 ከቁጥር 10 ላይ የልቡናችሁን ወገብ ታጥቃችሁ በመጠን ኖራችሁ ይላል። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚዞር አንበሳ ያደባል ነፍሳችሁን ለማጥቃት ይላል። በየቀኑ የክርስቲያን ነፍስ ሲጠመድ ነው የሚውለው። ምክንያቱም የዘላለም ሕይወት አለን። ለምን ኦርቶዶክስ ሆንክ ወይም ኦርቶዶክሳዊ ሕይወት ማለት ምንድን ነው ሲባል የዘላለም ሕይወት አለኝ፣ ክርስቶስ አለኝ፣ ሥላሴ አለኝ፣ መስቀሉ አለኝ፣ ቀራንዮ ለኔ ነው፣ ጎልጎታ ለኔ ነው። የእግዚአብሔር የባህሪ ልጅ እግዚአብሔር ወደ እኔ የመጣው ለእኔና ለእናንተ ነው። ምስጋና ለአምላካችን ይሁን። ምስጋና ይሁን። አመስግኑታ። ምስጋና ለአንተ ይሁን። እንዴ ለማያልቅበት ምስጋና ደግሞ ሰይጣንን እናንኮታክተው፣ ያንኮታክተው እግዚአብሔር እና ከኛ ላይ ያንኮታክተው እግዚአብሔር። ይሄን አዚም መንፈስ፣ ዝማሬ የሚያስጠላ፣ ቤተክርስቲያን የሚያስጠላ፣ ካህን የሚያስጠላ ይህን አደገኛ የሆነ መንፈስ ይስበርልን እግዚአብሔር። ወደ ድንግል እናታችን እቅፍ ያምጣን እግዚአብሔር። ስለዚህ ይሄ ነው ቃሉ። በአለት ላይ ያሉት ደግሞ አለት ታውቃላችሁ፣ ያው በአለት ላይ የተዘራ ዘር ምንም ዋጋ እንደሌለው ታውቃላችሁ። እንደዚሁ በአለት መስሎ ጌታችን ነግሮናል። በአለት ላይ ያሉት ሲሰሙ ቃሉን በደስታ ይቀበላሉ። እነርሱም ለጊዜው ብቻ ነው ያምናሉ እንጂ በፈተና ጊዜ ሃይማኖታቸውን ይክዳሉ፣ ማዕተባቸውን ይበጥሳሉ፣ ቤተ ክርስቲያናቸውን ትተው ይሄዳሉ። ምክንያቱም ስር የላቸውም። የተዘራው ዘር በእነሱ ውስጥ የእግዚአብሔር ቃል አልበቀለም፣ ስር አልሰደደም። ነገር ግን ቅዱስ ጳውሎስ እንደሚናገር በነገሮች ሁሉ ያደግህ ሁን ይላል። በነገሮች ሁሉ ይላል ለጢሞቴዎስ ልጁ። በነገሮች ሁሉ ያደግህ ሁን ማለት አንድ ትልቅ ዛፍ ምን አለው? ስር አለው። የቆመበት ስር አለው። ስር ከሌለው ማደግ አይችልም። ወደ ጎንም ያድጋል፣ ወደ ላይም ያድጋል። ክርስትና ሕይወት እንደዚህ ነው። በአንድ ብቻ አድገን የምንሄድ አይደለንም። ግራም ቀኝም አለው። እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ወዘሕጎ ያነብብ መዓልተ ወሌሊተ። ሕጉን በማለዳ በሌሊት የሚያውቅ ሰው ሙሓዘ ፈለገ ማየ ሕይወት፣ የሕይወት ውሃ ምንጭ በተተከለበት ቦታ የተተከለ ሰውን ይመስላል። በሁሉም ያድጋል። ይሄ ዘር ግን ሊያድግ አልቻለም። ያ የብዙዎቻችን ሕይወት ነው። ቃሉን እንሰማለን፣ ግን ለእግዚአብሔር ቃል ትኩረት አንሰጥም። ክርስትና 2000 ዘመን ከኛ ጋር ስለኖረ culture ነው የሚመስለን፣ ግን ክርስትና culture አይደለም፣ የዘላለም ሕይወት ነው። በሉ እስቲ ከኔ ጋር የዘላለም፣ እስቲ የዘላለም ሕይወት በሉ እስቲ። አዎ፣ እሱ ነው ክርስትና። ክርስትና ማለት ራሱ ክርስቶስ ነው። ማን ነው ያልኳችሁ? ንሕነ አባል ወውእቱ ምንድን ነው? ራስ። ወውእቱ ርእስ። ንሕነ አባል ወውእቱ ርእስ። እኛ አካል ነን፣ እሱ ግን ምንድን ነው? ራስ ነው። ስለዚህ ይሄ ነው። ስለዚህ ይክዳሉ፣ ስር ስለሌላቸው ይክዳሉ ነው። በእሾህ መካከል የወደቀ ብሎ ጌታችን ራሱ ነው የፈታው። እነዚህ ቃሉን ይሰማሉ፣ ሁሉም ቃሉን ይሰማሉ፣ አንሰማም የሚል የለም። መንገዳቸውንም ሂደው በሕይወት ዘመን በሐሳብና በባለጠግነት ምኞት ይታነቃሉ። ያው ዘሩ ሲበቅል እሾሁ ያንቀዋል፣ አያድግም። በእሾህ መካከል ያደገ ስለዚህ ነው የሚታረመው የሚጎለጎለው። እንደዚህ የኛ ሕይወት መታረም አለበት። በምን? በንስሐ። በንስሐ መታረም አለበት። በመንፈሳዊ ቅጣት መቀጣት አለብን። ቃሉ ሊገስጸን ይገባል። እዚህ ሀገር እንደ ልባችን መንዳት አንችልም። እኔ 3 ጊዜ እሳት የላሰ accident ነው ያገኘኝ በራሴ ጥፋት። ምን አድርጌ? Stop sign አልጠበቅኩም። Stop sign ኑን ስጥሰው ጣሰኛ እኔ ነኝ። ህግ ህግ ነው አይደል? ምክንያቱም ከዚያ የሚመጣ ይመታናል። ከዚያ ወዲህ stop sign ተጠንቅቄ ነው ግራና ቀኝ አይቼ ነው የምነዳው። ብዙም በ stop sign ተገጭቼ አላውቅም። ከዚያ ቆሰልኳ። ኃጢአት ያቆስላል ወገኖቼ። 5500 ዘመን የሰው ልጆች በኃጢአት ቆስለዋል። ስለዚህ ነው ክርስቶስ ኢየሱስ የቆሰለው። ምስጋና ለአንተ ይሁን በሉት። ኧረ እንደው ድምጻችሁ እንዴት ደካማ እንደሆነ በእውነት። ኧረ በስመ አብ። እኛ እኮ ሌሊት ነው የመጣን። አይ ተውት፣ ግብዝነቱ ይቅርብን። እስቲ ምስጋና ለአንተ ይሁን በሉት። እስቲ አመስግኑት። ምስጋና ለአንተ ይሁን በሉት። ኃጢአት አዳምን ስላቆሰለው እሱ ደግሞ ቆሰለ። በአማን ነሥአ ደዌነ ወጾረ ሕማመነ፣ ትንቢተ ኢሳይያስ ምዕራፍ 53ን አንብቡ። በእውነት በሉ እስቲ ደዌያችንን ተሸከመ፣ ሕማማችንን ወሰደ። ምናችንን ወሰደ? ምስጋና ለእርሱ ይሁን እና አመስግኑት። ምስጋና ለአንተ ይሁን። አዎ እንደዚያ ነው። እና ይሄ ከልባችን ያው ይቆስላል። ያው እሾህ ከወጋው አያድግም፣ ስር አይሰድም፣ ወደ ላይም አያድግም፣ ወደ ጎንም አያድግም። የዚህ ዓለም ሐሳብ ባለጠግነትም ጭምር ጥንቃቄ ያስፈልገዋል። ገንዘብ ማግኘት ጥሩ ነው። ገንዘብ አንዳንዴ ደግሞ አምላክ ይሆናል። አንዳንዴ ካላወቅንበት የለበስነው ልብስ አምላክ ይሆንብናል። የያዝነው ወርቅ ወይም ብር አምላክ ይሆንብናል። የራሳችን ቁመና አምላክ ይሆንብናል። አስተሳሰባችን በሕሊናችን ውስጥ ያለው እውቀት ራሱ ከአምላክ ጋር እንድንጣላ ያደርገናልና የዚህ ዓለም ሐሳብ ከባድ ስለሆነ ከሐሳቦች በላይ የሆነውን ሐሳብ ክርስቶስን እንድናስቀድም እግዚአብሔር ይርዳን ሁላችንንም። እንግዲህ ሌላው በመልካም እርሻ ላይ የወደቀ ነው። 30፣ 60፣ 100 ፍሬ አፈራ ነው የሚለው። እሱ እንግዲህ የቅዱሳን ሕይወት ነው፣ የቤተ ክርስቲያን ሕይወት ነው። ዕለት ዕለትም ደግሞ እግዚአብሔር ከኛ የሚፈልገው ይሄ ነው። በመንገድ ዳር የወደቀው ሌላው ሁሉም ጠቀጠቀው። አሁን በየሁሉም ተጠቅጥቀናል። እኛ ወደ እግዚአብሔር እንዳንደርስ ያም መጥቶ በሐሳብ ይጠቀጥቀናል፣ ከእግዚአብሔር መንገድ ያወጣናል። ያም በፖለቲካ ይጠቀጥቀናል፣ ያም ደግሞ በሌላ ሃይማኖት፣ ያም በሌላ denomination በራሱ ሐሳብ ሲጠቀጥቀን ሲጠቀጥቀን ጆሮአችን ጥቅጥቅ ብሏል በክፋት። ይህን የምንሰማው platform ሁሉ ከእግዚአብሔር መንገድ ከጥንት የቅዱሳን አባቶቻችን በረከታቸውን ያሳደረብን እግዚአብሔር ሃይማኖትን ያቆዩልን። እኛንም ለዚህ ያበቁ ትልልቅ ኢትዮጵያውያን አባቶች ከሰሜን ኢትዮጵያ ከደቡብ ኢትዮጵያ የተሰበሰቡ እነዚያ ወርቅ የመሰሉ እግዚአብሔር ጸጋውን ያዘነበባቸው ሁሉንም ሰው በእኩል የሚያዩ ከየት ሩቅ ተነስተው ሩቅ አሁን እኛ ያደግንበት አካባቢ ምዕራብ ኢትዮጵያ ነው። ከሩቅ ከሌላ ቦታ የመጡ ቄሶች ቋንቋቸውን በደንብ አንሰማም። አብዛኞቻችን እኛ ያለንበት አካባቢ ማለት ቋንቋ ይለያያል። ግን ለሕዝቡ ያላቸው ፍቅር፣ ለቤተ ክርስቲያን ያላቸው ፍቅር ሕዝቡን ጠብቀው ወንጌል ሰብከው የሚችሉትን አድርገው ወንጌል መስበክ እንኳ ባይችሉ ክርስትና አንስተው ቤተ ክርስቲያን ጠብቀው ለእኛ ሃይማኖትን አስረክበውን አልፈዋል። በረከታቸውን ያሳደረብን እግዚአብሔር። ስለዚህ የነዛ የመልካም ፍሬ አስተሳሰብ ያላቸው አባቶች ልጆች ነን። ልባችንን ወደ እነሱ ይመልስልን እግዚአብሔር። ስለዚህ ወገኖቼ እንግዲህ ፍሬ እንድናፈራ እግዚአብሔር ይፈልጋል። በቃሉ ያኖረን የወደደን እግዚአብሔር ምስጋና ለእርሱ ይሁን። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። አማኑኤል፣ አማኑኤል፣ አማኑኤል እግዚአብሔር ምስሌነ። አማኑኤል፣ አማኑኤል፣
ማርያም ድንግል፣ ማርያም ድንግል፣ ድንግል፣ ማርያም ድንግል፣ ወላዲቱ፣ ወላዲቱ፣ ወላዲቱ ለአማኑኤል፣ ወላዲቱ፣ ወላዲቱ፣ ወላዲቱ ለአማኑኤል። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። አማኑኤል፣ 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 እግዚአብሔር ከኛ ጋር። አማኑኤል፣ አማኑኤል፣ እግዚአብሔር ከኛ። ማርያም ድንግል፣ ማርያም ድንግል፣ ማርያም ድንግል፣ ማርያም ድንግል፣ ወላዲቱ፣ ወላዲቱ፣ ወላዲቱ ለአማኑኤል። ወላዲቱ፣ ወላዲቱ፣ አንድ ጊዜ። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ። አማኑኤል፣ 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 እግዚአብሔር ከኛ ጋር። ምስጋና ለአምላካችን ይሁን።